አስደናቂ መልክዓ ምድራዊ አቀማመጥ፣ የፈጣሪ ውብ ገጸ በረከቶች፣ ከከፍተኛው የራስ ዳሽን ተራራም እስከ ዝቅተኛው የአፋር ስምጥ ሸለቆም የተቸረ መልክዓ ምድራዊ አቀማመጥ። ከነዚህ ውብ ገጸ በረከቶች ጋር ከቆላ እስከ ደጋም የአየር ጸባዮች ተዋህደው ለሰው ልጅ ምቹ እንቅስቃሴም በኢትዮጵያ ምድር አገር በታደለችው መልክዓ ምድራዊ አቀማመጥ ከምቹ አየር ጠባይ ጋር የተደመረው አቅም በአገሪቱ የኢኮኖሚ ምሰሶ ወደ መሆን መጥቷል። ቱሪዝም የመዳረሻ ስፍራዎችን በማስፋት ይታገዛል። አሮጌውን ዓመት 2016ን ልንሰናበት ተቃርበናል። በእድሳት፣ በአዲስ መዳረሻነት እንዲሁም አማራጭ የቱሪዝም መዳረሻዎች ሆኑና ለዛ የተዘጋጁ ስፍራዎችን ከዋልታ የምስል ክምችት ተነስተን እናስመልክታችሁ። መነሻችንን ከአዲስ አበባ ፒያሳ ስናደርግ ወደ አራቱም የሀገራችን ክፍሎች ኪሎ ሜትርን የምንቆጥርበት የከተማዋ እምብርት ላይ እንገኛለን። በዚህ የኢትዮጵያ፣ የአፍሪካና የመላው ጥቁር ሕዝቦች ታሪክ ሕያው ሆኖ ቆሟል። የአድዋ ድል መታሰቢያ ተመልካችና አድማጭ የሚጎርፍለት ሞገሳም የታሪክ ተራኪ ነው። ለሀገራችን ቱሪዝም ከ2016 ዓ.ም የተበረከተ ታላቅ ስጦታ ነው። ከቅርብ የማህደር ትውስታችን ከጎንደር ከተማ ስንዘልቅ የፋሲል ቤተ መንግስት እድሳትን እንመለከታለን። ታሪካዊው የቱሪስት መዳረሻ ፋሲልን ወደ ቀደመ ግርማ ሞገሱ እንዲመልስ የሚያግዝ እድሳትም እየተደረገለት ነው። የመዳረሻ ሌላኛው በረከት ሆኖ ታይቷል። ጎርጎራ። ጎርጎራ ከባህር ዳር በጣና ሐይቅ በኩል 78 ኪሎ ሜትር፣ ከጎንደር በአዘዞ 64 ኪሎ ሜትር ርቆ በጣና ሐይቅ ሰሜናዊ ዳርቻ ይገኛል። ጎርጎራ ባህር ዳርንና ጎንደርን በውሃ የሚያገናኝ፣ ከሰሜን ተራሮች ብሔራዊ ፓርክ በቅርብ ርቀት የሚገኝ፣ ዙሪያውን በታሪካዊና ቅርሶችና ተፈጥሯዊ መስህቦች የተከበበ ስፍራ ነው። ጎርጎራ ታሪክ፣ ተፈጥሮና የሰው ልጅ ሀሳብ ተሰናስነው ውበት በድንቅ ስራ አብርቶበታል።
ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባርራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል።
ጎርጎራ ታሪክ አለው ሲባል እንግዲህ እዚህ በቀኝ በኩል የምታዩት ደብረ ሲና ማርያም በ14ኛው ክፍለ ዘመን በ1312 ነው የተቋቋመው። ስለዚህ ታሪክ ሲባል እሱን ያሳያል። ተፈጥሮ ስንል ጣና ሐይቅን ነው፣ አዝርቶቹን ነው፣ ዛፎቹን ነው፣ አዋፉን ነው። ይህ የኢትዮጵያ ጸጋ ነው። ታሪክ ስንል እሱ ብቻም ሳይሆን ይህ በጥንት ዘመን የብዙ ኢትዮጵያውያን መገናኛ ቦታ ነበር፣ የብዙ ነገዶች።
ሶፍ ዑመር ዋሻ የዋሻው ርዝማኔ 15.1 ኪሎ ሜትር ሲሆን በባሌ ዞን ይገኛል። የዚሁ ዋሻ ስም በዚህ ቦታ ተጠልለው ይኖሩ ከነበሩ የእስልምና መሪ ከሼህ ዑመር ይመጣል። በሰኔ ወር የአዲስ ዋልታ ቴሌቪዥን መስኮትም የዚህን አካባቢ የቱሪዝም መዳረሻነት በይበልጥ ለማሳደግ በሚቻልበት ስራ ላይ አየር ላይ አውሎ ነበር። ወዲህ ደግሞ ሌላ የቱሪዝም መዳረሻ በወንጪ ተገልጧል። የወንጪ ደንዲ ኢኮ ቱሪዝም መንደር በጠቅላይ ሚኒስትር ዶክተር አብይ አህመድ ገበታ ለሀገር መርሃ ግብር ከተገነቡት መዳረሻዎች ሶስተኛው ነው። የወንጪ ደንዲ ኢኮ ቱሪዝም መንደር ማህበረሰብን ከቱሪዝም ያስተሳሰረ ድንቅ ስፍራ። የጨበራ የዝሆን ዳና ሎጅ የገበታ ለሀገር ኮይሻ ፕሮጀክት አካል የሆነው የጨበራ ጩርጩራ ብሔራዊ ፓርክ ክላስተር የዝሆን ዳና ሎጅ ወደ ስራ የገባውም በዚህ ዓመት ታህሳስ ወር ላይ ነው። የኮይሻ ፕሮጀክት እንዲህ ውብ ሆኖ ታይቷል። ኢትዮጵያ የቱሪዝም መዳረሻዎቿ ላይ ውበትን ስትጨምር አብሮ የተሰሙም የምስራቾች አሉ።
የጮቄ ተራራ፣ ወንጪ ኢኮቱሪዝም እንዲሁም የሌጲስ መንደር በዓለም የቱሪዝም ድንቅ መንደር ሆነው ተመዝግበዋል። የጌዲዮ ባህላዊ መልክዓ ምድር፣ የመልካ ቁንጥሬ ባልጩት የአርኪኦሎጂና ፓቲዮሎጂ ስፍራ በዓለም ቅርስነት በዩኔስኮ የተመዘገቡበት ልዩ ዓመት ነው 2016።